ማለትማ ልክ እሷ ስትተኛ እኔ ደግሞ ኪራን አስተኝቼ ነው የተኛሁት።
ወይኔ አምሽቶ ነበር የመጣው ማለት ነው።
አንግቶ በሚለው አስተካኪው።
እሺ ትነሻለሽ?
ምን ፎቶ ነው?
እሺ በቃ ሳልሄድ ቁርስ ምን ልስራልሽ?
ደስ ያለሽ።
እሺ።
ለካ መታለች አሁን። አይ እሷ ስትሄድ ተመልሼ ብተኛ ይሻለኛል። ሄጄ ወሬውን ላጣራ። መቼም አንዲት ነገር አይወጣትም። ይቅርብኝ እንቅልፉም። እንዴ ወሬ ወሬ።
Hello፣ ይቅርታ በጧት ደወልኩ መሰለኝ።
ኧረ አብሽር፣ ችግር የለውም።
ያው እዚህ ገጠር እኮ በጧት ስለምንነሳ ነው።
ችግር የለውም አልኩ እኮ። ማን ልበል?
አይ እኔን እንኳን አታውቀኝም። የጽናት አብሮ አደግ ነኝ።
እንዴት ነህ?
ክብሩ ይስፋ። እኔ በጣም ደህና ነኝ።
አንተ ነህ አይደለ ጓደኛዬን ጉድ የሰራው?
ማለት የምን ጉድ?
እሱንማ ውስጥ ያውቀዋል።
አይ እንደዛ አይደለም። እሱ እንዳሰበው አይደለም። አሁንም የደወልኩት ጽናት እዚህ ተጨንቃለች፣ ምን እንደሆነ ለማጣራት ነው።
እሺ አሁን ብቻ ነህ? ለማውራት ይመቻል?
አዎ ብቻዬን ነው ያለሁት። እንድናስታርቃቸው ብዬ ነው።
ዴቭ ነው አይደለ ስምህን ያልከኝ?
አዎ።
ይኸውልህ ኪራ ወደዚህ ሲመጣ የመኪና አደጋ ደርሶበታል።
ምን?
አዎ።
እና
ግን ያው አንዱ ሲያጠፋ አንዱ መቻል አለበት።
አይ ሰኒ፣ ድልድይ እኮ ከአንድ ወገን ብቻ አይዘረጋም። ከዛም የሚቀበለውና የሚይዘው ሰው ያስፈልጋል። የእኔ ድካም ግን ከአንድ ወገን ብቻ ሆነብኝ።
እንዴ ጽናት፣ ምንድን ነው እንደዚህ በአንዴ ተስፋ የሚያስቆርጥሽ?
ሁሉም ነገር አባቴን ምን እንደምለው ራሱ ቃል ነው ያጣሁት። እንዴ ሰኒ፣ ቆይ የትኛው አባት ነው ልጁን ለማያከብረው ወንድ በፈቃደኝነት የሚድረው?
እሺ በቃ ተረጋጊ። ከጭንቀትሽ የተነሳ ብዙ ነገር እያሰብሽ ነው።
ባይመጣ ይሻለኝ ነበር።
ጽናት በቃ ተረጋጊ። ከዚህ ውጭ እኔ ምንም ልልሽ አልችልም።
እሺ በቃ እንደዋወላለን።
እሺ ወዲህ ቻው።
እንዴ ኪያ አትመጣም እንዴ? እኔ በቃ ወደ ቤት መሄድ እፈልጋለሁ። እኔ የማውቀው ኪራይ አይደለም፣ ፍጹም ሌላ ሰው እኮ ነው የሆነብኝ።
አቋምሽ ተደንቆልሻል፣ ኪራይን ውስጥ ገብተሻል ይላል።
ብችል መንቀሬ ባወጣሁት።
ምኑን? አይኑን ነው?
ኧረ አይደለም።
አባባልሽ ግን እንደዛ ነው የሚመስለው።
ኒና በቃ ተይኝ። ኪራ እኮ ባለትዳር ነው።
እሱማ ነው፣ ግን እኮ አያስታውስም።
እና አያስታውስም ብዬ ቀሽም ስህተት የምሰራ ይመስልሻል?
እንዴ ማለት ምን ነው? አበሳጨሽ፣ አዘለለሽ?
እና ንግግርሽ ነዋ። አስታወስም አላስታወስም ሚስቱ ጽናት ናት።
አሀ።
ሰላም ሰላም፣ ውድና የተከበራችሁ የጽናት ድራማ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልን እያለን ጽናትን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ሰኑና ሌዱ እንግዲህ መሳባቸውም ግራ በተጋባ መልኩ ሰኑ ወሬ ለማጣራት ሀይ ይበል እያለኝ ነው እንግዲህ። ሌዱ ግን ፈቃደኛ አይደለችም ያለችበትን ሁኔታ ለመናገር። ክሩቤል ግን አሁን ላይ በጣም የሚያስጠላ ጸባይ ጠንጥቷል ማለት ነው። ድሮ ማንነቱ ተመልሶ ተዘፍቋል። ሊዱ አይኑ ውስጥ ገብታለች። ጽናት የኔ እናት መከራዋ መብዛቱ ማለት ነው። አንዳንዴ ፈተና ይበዛል ለኸይር ነው ብሎ ማለፉ ትልቅ ነገር ነውና ማለት ነው። ሰኑ እንግዲህ ጨበሬት ወሬ ለማጣራት አፈንፍና እየዞጤ ትገኛለች። ነገር ግን ወሬው የሚያቀምሳት ሰው ጠፋ እንጂ ማለት ነው። ኬራም እድሮ ማንነቱ ተገልብጦ እንግዲህ በለው ይላል። ይሄ ማንነቱን ነበር ጽናትንም የራሷን ሕይወት ዝብርቅርቅ ያደረጎ ያወጣባት ያጠፋባት። አሁን መልሶ እዛው ሕይወት ውስጥ ገብቶ ይገኛል ማለት ነው። የሰኑ ሕይወት በሀሳብ ተውጣለች። ያሳለፋቻቸው ነገራቶች አሁን ላይ ለእሷ ግራ ተጋብታለች። እንዴትስ ሁኜ ነው ይሄን ነገር መቋቋም የምችለው እያለ እንግዲህ ሀሳቧ ውጥርጥር ብሎባታል። ምንም ማድረግ በማትችለው መንገድ እየሄደባት ነው ያለችው። እሷ በፈለገችው ሳይሆን እሱ በፈለገበት መንገድ ነው እያለች ያለ። ሰኑንም ለዝም ነበር ከዚህ ህይወት ውስጥ ለማውጣት ሆን ብላ የተነሳችው ነገር ግን ሰኑ ልትወጣላት አልቻለችም።
ክሩቤል ሁንዴ ሁሉም ሰው ስላልሆነ ክሩቤልን መርሳት አልቻለችም። ለምን የሚለው የሰኑም ጸጸቱን አልችለው ብላለች። ሊዳ የኪራን class እንግዲህ በማነጣጠፍ ላይ እያለች ኪራ ከችልባታል። የጽናት እድል እንዳይደርስባት ጽናትንም በዚህ አጋጣሚ ላይ ነበር ተጠቅሞ የራሱን እንትን እያደረገ የነበረው። ሊዱ ግን ትክክለኛ ላይ አልደለችም። ይሄና ኪራ አይደለም እኔ የወደድኩት ያኛውን ኪራ ነው እንጂ ትላለች። ስልኳን እየጠየቃት ነበረ። ምን አይነቷ ሙደ ገዳዳ ነች እንደ ምናምን እያለ ነው። የድሮ ኪራ እንደ አዲስ ተመልሷል ማለት ነው። ጽናት እየሰራችው ጽንንትን ኪራ ጠፍቶ የድሮው ሰይጣኑነቱ ተመልሶ ጽናትን መርሳት አልነበረበትም። መች ፋራዋ እያለ ሲጠራ እንዴት አባቱ እንደሚያናድድ ከዚህ ተመልሶ ወደ ድሮ ቢመለስ ደስ የሚል ነበረ ማለት ነው። ነገር ግን የማይሆነው ነገር ሆኗል። ያበዴ ነው ይላል። ምሩ ታማለች። እዚህ ላይ ምሩ በታመመችበት ሰዓት ላይ ነበረ የሚያደርገው ለግራ በተጋባ መልኩ ማለት ነው። ናሆሜ ከኪራ ጋር እንዴት እንደሚቀጥል ግራ ተጋብቶታል። እንዴት ነው በዚህ ሁኔታ ካንተ ጋር እየተግባባን የምንኖረው ብሎ ናሆሜ ግራ በተጋባ መልኩ ይመልስለታል ማለት ነው። ኪራ ደግሞ እዛው በነበረበት style ኡ ነው ያለው። ሜሩና ሰኑ አሁን ላይ የሚያደርጉት ግራ ተጋብተዋል። ጽናትን እንዴት ብለው ነው የምንነግራት ብለው ነው ግራ በተጋቡ ሰዓት ላይ ምሩ ደግሞ አሟታል። ያመመባትን case ነፍሰ ጡር ሆናለች ማለት ነው። ግን እንዴት ብላ ነፍሰ ጡር ብትሆን እንዴት ነው የምትወልደው? የልቧ case እንኳን አይደለም ልጅ ለመያዝ ራሷን በጣም ፈተና ውስጥ ከቷታል ማለት ነው። የናሆሚ እናት ነው ለዚህ ሁሉ የዳረገቻት። ሰኒት ግራ በተጋባት መልኩ ሲያቅለሸልሻት ምንድን ነው ምን ሆነሽ ነው የግዴታ መታየት አለብሽ ትላታለች። ነገር ግን ልትታይ ፈቃደኛ አይደለችም ማለት ነው። በዛው ለልቤ case ስሄድ በዛው ታየዋለሁ ትላለች ማለት ነው። ጽናት ግራ በተጋባ መልኩ እንዴ ኪራ ስልክ ሊደውልልኝ አልፈለገም እየደወለልኝም አይደለም ትላለች። ኪራ ለራሱ ሌላ ቦታ ነው የገባው። ሰኑ ቀልቃላዋ እንግዲህ እዚህ ላይ ምንም እንደምታደርግ እንቅልፏን አልጠገበችም። እንቅልፏን ሳትጠግብ ኪራም እንግዲህ ልክ እንደ ጽናት ልክ ዘበኛ ሆና ነበር የምትጠባበቀው። ያ ነው የገጠማት ያለው ሰኑ ማለት ነው። ጥቂት እነ ሰኑ እንግዲህ ስራቸው እየተቃለሉ ይገኛሉ ማለት ነው።